መጠጥ ትጠጣ ነበር?
ያው ነበር። በቃ አሁን አብቅቷል እና እንለያያለን። ከዚህ በኋላ እንደዚህ አልኖርም። ይሄ ነገር ያበቃል።
ምን እያልክ ነው?
አብቅቷል እያልኩሽ ነው። አብቅቷል። በቃ የሞተ ጉዳይ መጎተት ምንም ለውጥ እንደማያመጣ ገብቶኛል።
የማይሆን ነገር አታወራ። ተነስ፣ ሳቫስ ሳይመጣ ልብስህን ቀይር። እየነገርኩ ነው። በፍጥነት ተነስ።
ዝም በይ። እንደዚህ አድርግ ምናምን አትበይኝ። አንቺ ለእኔ ምንም አይደለሽም። ስለዚህ ልታሽኝ አትችይም። በቃ አለቀ።
ስማ፣ እኔ እኮ የልጅህ እናት ነኝ። ማድረግ ካልቻልክ አትምጣ ብዬ ነበር። ይህን ጉዳይ ከመጀመሪያውም ነግሬህ ነበር።
በጣም ተጭነሽ ነበር። ነገሩን በጥሩ ሁኔታ አይደለም የነገርሽኝ።
አንተ ራስህ እኮ ነህ እኔ ጋር የመጣኸው። ፊሊዝን ለማዳን እኔ ጋር መጣ። አንተ ነህ የመጣኸው።
አንቺ አይደለሽም እንዴ ልጁ ያንተ ነው ብለሽ የሰጠሽኝ? እ? ምን ላድርግ? ልጄ መተው ነበረብኝ? ምን ላድርግ? እሱ መተው ነበረብኝ?
ለማንኛውም አሁን ላይ የሆነ ሆኗል። ወደዛ መመለስና ከዚህ በኋላ መተው አንችልም። ሳቫስን ጥለህ መሄድ አትችልም።
ሳቫስን አልተውም። ለምንድን ነው የምተወው? ለምን እተዋለሁ? ትሰሚኛለሽ? ልጄን አልተውም። ሁሉንም ነገር ለፊሊዝ እነግራታለሁ። እውነቱን እነግራታለሁ። እወድሻለሁ እላታለሁ። ከእሷ ጋር ሄጄ ያላንቺ መተንፈስ አልችልም እላታለሁ። ያላንቺ መኖር አልችልም እላታለሁ። እና የሳቫስ ሁኔታ እንደዚህ ነበር እላታለሁ። ትመነኝ አትመነኝ የራሷ ውሳኔ ነው።
በቃ ሁሉንም ነገር ትነግራታለህ። ከዛ ደስተኛ ትሆናለህ። እንደዛ ነው አይደል? ልጅህን በሳምንቱ መጨረሻ ታየዋለህ። ከዛ አባቱ የምትሆነው
ምን እንደሚፈጠር አላውቅም፣ አላውቅም። በዚህ ከቀጠልኩ እሑድ እሑድ እንኳን አባቱ ልሆን አልችልም። የምለው ይገባሻል? አንቺ ታይገባሽም እንዴ? ከዚህ በላይ መደበቅ አልችልም። በቃ።
ሊበቃ አይችልም፣ አትችልም። ይህን ማድረግ ፈጽሞ አትችልም። ለአንተ የፍቅር አጋጣሚ ሲባል ልጄን መስዋዕት አላደርግም። ልጄ አሞታል። ልጄ እየሞተ ነው። ልጄ በአንተ ምክንያት እኔ እሱን ማጣት አልፈልግም።
ነው ሳቫስ ይሰማሻል። ዝም በይ። ልጁን ሊቀሰቅሽ ነው።
ተው እንጂ ስለ ሳቫስ የእውነት ታስባለህ? ያለምንም እፍረት ስለ ፍቅር እያወራህ እኔ ስለ አንተ ፍቅር አያገባኝም፣ አያገባኝም። ይገባሃል? ይህን ማድረግ አትችልም። የትም መሄድ አትችልም። የትም መሄድ አትችልም። ስማኝ፣ ከማህበረሰብ ክሊኒኩ ትወጣለህ። እኔ ልታዋርደኝ ነው ፍላጎት አይደል? ለምን እዛ እንደምትሰራ አጣሁት? እሷ ስላለች አይደል? ከዛ ትወጣለህ። ሳቫስ ስማኝ፣ እኔን አትናቀኝ። አንተንም ፊሊዝንም ገሃነም ነው የምከታችሁ።
ኒያል በቃሽ።
ራስህን ትቆጣጠራለህ ሳቫስ፣ እና አርፈህ ጸባይህን ታስተካክላለህ።
እማዬ።
ልጄ።
ሳቫስ ልጄ፣ ለምን ተነሳ?
አትጩሁ።
አንጮህም። ከእናትህ ጋር እኮ እያወራን ነበር። ምንም አላረግንም። አንጮህም። እሺ አታስብ። ባትነሳ ደስ ይለኝ ነበር። ሳቫስ።
ምንድን ነው?
ሳቫስ።
ልጄ።
ሳቫስ።
ልጄ ምንድን ነው?
ሳቫስ፣ ሆስፒታል መሄድ አለብን።
እንዴ ምን እየሆነ ነው?
ኪራዝ፣ ቶሎ በይ፣ ይረፍድብሻል።
እሺ፣ እየለበስኩኝ ነው።
ራመት፣ በል ተነስ ውዴ። ቁርስ አትበላም እንዴ? ተነስ። ምን ሆነሃል?
ኡፍ ወይ እህቴ፣ ይኸው እስቲ ካልሴ ተቀዷል።
ቺቼክ፣ በሩን ትከፍቻለሽ እባክሽን? እሺ በቃ የኔን ውሰጂ፣ ችግር የለውም።
ያንቺ ርካሽና ደስ የማይል ነው። በዛ ላይ ያሳክከኛል። አዎ አልችልም።
ታዲያ የሚያሳክክሽ ከሆነ ታይዋ።
ኡፍ።
ሴሚል፣ ምንድን ነው በዚህ በጠዋት እዚህ ምን ትሰራለህ?
ወይ ጉድ! እረፍዷል እኮ በዚህ ሰዓት ጠዋት ይባላል እንዴ? ወይ አምላኬ፣ ምን ናት? ለምንድን ነው የምትኮሳተሪብኝ?
ለምንድን ነው በዚህ በጠዋት የምታጉረመርምብኝ? ምን ብዬ ነበር? ምን ተፈጠረ? ለምንድን ነው የመጣው?
እመቤት፣ ደህና አደርክ የሚባል ነገር ታውቂያለሽ? መቼስ ተምረሻል።
አውቃለሁ።
እንደዛ ከሆነ ይግባሽ። ከቁጣ በፊት ሰላምታ ይቀድማል።
ባልልም ለውጥ የለውም። እንዴት አደራችሁ ልትለን አልመጣህም። የመጣህበት ምክንያት መኖር አለበት። ምንድን ነው?
እንዴት አወቅሽ? ቆይ ምናልባት እንዴት አደራችሁ ልል ይሆናል የመጣሁት።
ለዛ ነው የመጣኸው?
አይደለም ግን ማለቴ ውይ በቃ ግን ደግሞ አንቺ ብትይኝ ምንም አትጎጂም።
ለነገሩ ተው፣ በዚህ በጠዋት ልትገባኝ አትችልም። ምን ተፈጠረ?
ስሚ ልንገርሽ፣ መምጣት ትችያለሽ ማለት ነይ ነይ። ስሚ ቱፋንን ታውቂዋለሽ አይደለ? በሚያሳዝን ሁኔታ ከሌላ ሴት ጋር ግንኙነት አለው መሰለኝ። ማለት ቱላይን የማይሆን ነገር እያደረጋት ነው። ይህንን ችግር አንድ ላይ ብንወጣው ጥሩ ነው።
ቱላይ መሆን አለባት። ጸጉሯን ቢጫ አድርገዋለች። አላወካትም መሰለኝ።
ጸጉሯን ገብስ ማድረገች። አይ ስሚኝ፣ ማታ ሰፈር እየዞርኩኝ ነበረ። በዛ ማታ ማለት ነው ገባሽ? ያው ስራችን ሰዓት እንደማይመርጥ ታውቂያለሽ። ቀን ማታም ነው የእኛ ስራ። ብቻ ታዩ አይገባሽም። ደግሞ ታውቂያለሽ፣ እዚህ ሰፈር ሰላም መጠበቅ በጣም ቀላል ስራ
ተው እባክህ፣ የፖሊስ ስራ ነው አውቀዋለሁ። ንገረኝ።
ለማንኛውም ካፌውን እያየው ነበር እና መብራቱ በርቶ ነበር። ሌባ ነው ብዬ አስቤ ነበር። ከዛ ብቻውን ተቀምጦ አየሁት። ከዛ የሆነ ነገር ተጠራጠርኩ።
ወይ ቱላይ ከቤት አባረው ነው። ለዚያ ይሆናል።
አዎ ነገረኝ። ግን ለምንድን ነው ያባረረችው? የሆነ ነገር ምናልባት ተጠራጥራ ሊሆን ይችላል አይደል እንዴ?
አይደለም፣ እሷ ስትጃጃል ነው።
ንገረኝ።
በዛ ላይ ደግሞ መጠጥ ሲጠጣ ነበር፣ ግን ሁለት ብርጭቆ ነበር። በዚህ ሰዓት እንዴት መጣ? ሁለት ብርጭቆ ደግሞ ምን ይሰራልሃል ብዬ ጠይቄው ነበር። ብቻ ሁኔታው አጠራጣሪ ነው። ብዙ ነገሮችን ያጠፋ ይመስላል። እኔ ፊት በጣም ሲርበትበት ነበር።
ከማን ጋር እየጠጣ እንደሆነ አልነገረም?
እሱማ ነገሩን አለበሰበሰው ማለት ልክ በቃ ልጅ የሚያታልል መስሎታል። ግራ ገባኝ። በሁለት ብርጭቆ ነው የምጠጣው አለኝ።
የፈጣሪ ያለ እሱማ አበደ እንዴ?
እውነት አላውቅም፣ ግን እመቤት ስሚ፣ እነሱ ፍቅረኛሞች ናቸው ማለት ባለትዳር ናቸው። በዛ ላይ ደግሞ ረጅም ጊዜ አውቃቸዋል። ከምንም ነገር በላይ ደግሞ እውነተኛ ፍቅር የማይገኝ ነገር ነው የሚለው ነገር ይገባሻል ብዬ አስባለሁ። ማለቴ ችግር እያሳለፉ ነው። በማይረባ ነገር እርስ በርስ መጎዳዳት የለባቸውም አይደል እንዴ?
እሺ።
የህክመትን ጉዳይ ጥሩ አድርገሽ ነው የፈታሽው። ጥሩ ነገር ነው ያደረግሽው። ጥሩ ነው።
አዎ በደንብ ነው የፈታሁት።
አዎ ጎበዝ ነሽ፣ ጎበዝ። ስለዚህ ብዙ ግርግር ሳንፈጥር እናናግረው፣ እናስጠንቅቀው። ያ ነው የሚሻለው። ምን ይመስልሻል?
ትክክል ነው። ቱላይ ባህሪዋ ተቀይሯል፣ እናውቃለን። አዎ ተቀይራለች። እየሰለቸው ማለት ነው። ወይ ጉድ! አየህ ወንዶች ማለት ነው ናቸው። ነገሮች ከከበዱ የመጀመሪያ አጋራቸውን መቀየር ነው የሚፈልጉት።
ተይ እንጂ በጣም ያሳፍራል። ለምንድን ነው ሁሉንም ወንድ የምታጠቃልለው?
ውይ እኔ አንተን አላልኩም። ለምንድን ነው የምትናደደው? ምን ሆነሃል?
ያው
በቃ ቤቱን ካጸዳዳው በኋላ እመጣለሁ።
እሺ፣ ቤቱን አጽጂና ነይ።
ጠብቀኝ። እሺ።
ስራሽን ጨርሽ፣ ከዛ ደግሞ እሺ።
እሺ፣ ጠብቀኝ።
ቺቼክ ማን ነው?
ውይ አሁን ነው። ማን ነበር? ሴሚል ነው።
ሾካካ ሰሚል።
ለምን እንደዛ አልክ? አንተ ጨበሬ እንደዚህ ይባላል? መች ነው ሲያሾክክ ያየኸው?
ምን የምናወራው ስለ ሾካካው ሴሚል ነው አይደል እንዴ? ሁላችንም እናውቀዋለን። ቺቼክ ደህና ነሽ?
ውይ ግን እንደዚህ አይነት ቅጽል ስም መስጠት ጥሩ አይደለም። ደግሞ የሆነው ሆነ፣ ያለፈው አልፏል። እንደዚህ አይባልም። እኔ ላነሳሳው። በሉ እናንተ ወደ ትምህርት ቤት ሂዱ። ተነሱ፣ እኔ አጸዳደዋለሁ።
ታዩ፣ ገና ቁርሴን አልጨረስኩም። ታዩ።
ብላ አንተ ሽማግሌ ዝም ብለህ ብላ። አንተስ አንደኛህን ጡረታ ወጥተሃል።
አንቺ ነሽ የምትወጣሪ ቆርሾ።
ራመት።
አቤት።
ፍጠን እንጂ።
እሺ እህቴ።
ይኸውና ብላ።
እሺ። ውይ ዳቦ አላስቀረሽልኝም?
ይኸው።
ፊሊዝ፣ ልጆቹን ይወስዳችኋለሁ።
ሱቅ አትመጭም እንዴ?
አይ አልመጣም፣ ዛሬ ቤት ሆናለሁ። ይህ ሽማግሌ ከዚህ ጩጬ ጋር ትቼው መሄድ አልፈልግም። እሷ ልትንከባከበው
ውይ አሳዘንሽ። ለምን አልንከባከበውም?
አዎ እቤት ሁኚ። እንሂድ።
ልክ ነሽ፣ እዚሁ ልሁን። ፊሊዝ፣ አንድ ነገር ልልሽ እፈልጋለሁ። ቱላይን ብታናግሪያት ምን ይመስልሻል? እብደቱ የተወሰነ ሊያስቸግራት ይችላል፣ ግን ወንድ ልጅ ጣል ጣል መደረግ የለበትም። ባሏ ሌላ ሴት ሊያይባት ይችላል።
ምን ማለትሽ ነው? ወንድም ቱፋን እንደዚህ አይነት ባህሪ የለውም።
ለማንኛውም ቱላይን አናግሪያት እሺ። ዝም ብሎ ደበረኝ ተብሎ እንዴት ነው ሰው ከቤት የሚባረረው? ይሄ ጥሩ አይደለም፣ የማይመስል ነገር ነው። አናግሪያት እሺ።
እሺ፣ በእርግጥ ያሳፍራል። ስሙ፣ እኔ ቱላይ ጋር እገባለሁ። እናንተ በር ላይ ጠብቁኝ።
እሺ እሺ።
በፈጠረሽ አሁንም አትናደጂብኝ እባክሽ። አንድ ላይ ሆነን እናሳልፈዋለን። የምትፈልጊውን ነገር ሁሉ ለማድረግ ዝግጁ ነኝ። እሺ?
እሺ፣ እኔ አንድ ነገር ብቻ ነው የምፈልገው ቱፋን።
እሺ ውዴ፣ በይዘዥ።
እቤት እዚህ ቤት መቼም እንዳትመጣ ነው የምፈልገው። መቼም እንዳትመጣ።
ውይ ግን ማሬ።
እንዴት አደራችሁ?
ፊሊዝ እንዴት አደርሽ ማሬ?
በጠዋት መጣሁኝ አይደል? ሱቅ እንሂድ ልልሽ ነው የመጣሁት እኮ።
እሺ እንሂድ።
ጥሩ ሀሳብ ነው እውነት። እንደውም እኔ ቱላይ ሱቅ አደርሳታለሁ። በዛውም ሻይ የሆነ ቦታ እንጠጣለን አይደል? እንዴት ነው? ትንሽ እናወራለን።
ልክ ነው ወንድም ቱፋን፣ በጣም ጥሩ ሀሳብ ነው አይደል? ቱላይ አየር ትወስጃለሽ፣ ከእሱ ጋር ትንሽ ትዝናኝና እኛ ጋር ትመጫለሽ።
ከዛ ወደ ቤት እመለሳለሁ። ልመለስ?
ከዛ ወደ ቤት እመለሳለሁ። ይሄን ሾርባ ተቀበለኝ፣ ለዘይነብ አድርስላት። እሺ፣ እሷ ትበላለች፣ እርጉዝ ናት፣ ለልጇ ይጠቅማታል። በትኩሱ እንድትበላው ነገራት። ፊሊዝ፣ እኔ ኮቴን ለብሼ እመጣለሁ። እሺ።
ፊሊዝ በፈጠረሽ የሆነ ነገር አድርጊ እንጂ አለበለዚያ ግን
ልክ ነው ወንድም ቱፋን፣ እኔ ሱቅ አናግራታለሁ። በቃ ምንም አታስብ እሺ። ተረጋጋ።
በጣም ተናድጃለሁ።
አዎ ተረጋጋ፣ ተረጋጋ።
ዝግጁ ነኝ። አሁንም እዚህ ቆመሃል ቱፋን? በል ሂድ እንጂ።
እሺ በቃ ሄድኩኝ እኮ እንዴ።
እናንተም ከኛ ጋር ናችሁ? አሀ ገባኝ። ለካስ ያንን ደደብ ታስፈራሩልኛላችሁ።
ምን ላድርግ?
ወይ ፊኮ ስታስበው ለምንድን ነው ይህንን ቤት ማስታወስ የሚፈልገው? እራሳችን ቤት ብንሄድ አባዬ ምንም ነገር ሊያስታውስ ይችላል። ግን የግድ እህት ያለችው ነገር መሆን አለበት። ለዛ ነው አባዬ ምንም የማያስታውሰው። እኛም በቅርቡ ማበዳችን ነው።
እሺ በቃ እንፈተዋለን።
ግን ዘይነብን እናምናታለን። እስቲ እናያለን።
ስሚኝማ
እህት
ትምህርት ቤት አደርሳችኋለች። ልክ እሷ እንደሄደች ትመጣላችሁ። እሺ።
እሺ፣ እሺ። በሉ ነው እንጂ የመጀመሪያው ክፍል እንዳያመልጣችሁ። በሉ፣ የዚህ ቤት ስራ እንደሆነ አያልቅም። በሉ ፍጠኑ፣ ቶሎ በሉ፣ ፍጠኑ፣ ፍጠኑ፣ ኑ ኑ፣ ቶሎ በሉ።
እሺ መጣን።
በቃ እንሂድ።
እነሱ እስከሚሄዱ እንጠብቅ እና እንወጣለን። አይዞህ እንደርስባቸዋለን።
ጎበዝ ልጅ። ይሄ የማይጠቅም ልጅ ያደረገው ብቸኛ ጠቃሚ ነገር ከአንቺ ጋር መሆኑ ነው። ጎበዝ ልጅ።
እውነት ግን በጣም ይገርማል። አባቴን ያገኘው ነው የመሰለኝ።
አባዬ ፊክሪ።
ለምንድን ነው እሱ ነገር ሁሌም የምትይዘው?
መያዝ ላቁም። እኔ እንጃ፣ የሚይዝበት ምክንያት መኖር አለበት።
ልክ ነህ። እኔም እንደዛ ይመስለኛል። ለማንኛውም እንደርስበታለን። ስሙ እናንተ አትጣሉም እሺ? ደረስ ብለን ብቻ ነው የምንመለሰው።
እሺ እህቴ፣ ተደባዳቢ እንመስልሻለን እንዴ? ምን እናደርጋለን ብለሽ?
ምን አናናግረውም እንዴ? ለእሱ የሚሆን ብዙ ጥያቄ አለኝ ወንድሜ።
አንተ ልጅ ዛሬ ቀን እናንተ ማምጣቴ እንዳይቆጨኝ።
ትክክል ነው ፊሊዝ። ለምንድን ነው የመጣ ነው? ረህመት በጥፊ በለው፣ ከዛ ችግሩ ያበቃል ማለት ነው። አለቀ።
ኧረ ጥፊ ምናምን የለም። ለምንድን ነው እናንተ ጉልበት ብቻ የምታስቡት? በል ዞር በል።
ኦ እንዴት አደርሽ ጎረቤቴ?
እንዴት አደርሽ?
የማን ቆንጆዎች ናቸው?
ወንድሞች ናቸው ራመትና ይግመት።
እሰይ እሰይ።
አክስቴ ሐኪም አለ እንዴ?
የትኛው ሐኪም ይመስለኛል? የምትፈልጉት ሐኪም የለም።
ምን ማለት ነው?
ሐኪማችን ዛሬ አይመጣም፣ ግን ደግሞ ታካሚዎች በሱ ምክንያት እንዳይቸገሩ ሌላ ዶክተር ጓደኛውን ልኳል።
ፈጣሪ ያውጣኝ። ለምንድን ነው እንደዛ ያደረገው?
እውነት ለምን እንደሆነ እኔ እንጃ። ምናልባት ከቤተሰቡ ጋር ጊዜ ያሳልፍ ይሆናል። እንዴት አውቃለሁ?
ወይ ምን ያህል ነው የደነገጥነው። ዝም ብለን ለፋን መሰለኝ። ጥላውን እየፈራ ነው ማለት ነው። ይገርማል። አሁንም አመለጠ።
እሺ በቃ እናንተ ወደ ትምህርት ቤት ሂዱ። በቃ ትምህርት እንዳመልጣችሁ እሺ፣ ሂዱ።
ቢምቢዋን በመሳሪያ አስገድደን ልንይዝ የመጣን እኮ ነው የሚመስለው።
አክስቴ እሺ በቃ ልንገርሽ፣ ሐኪሙ ከመጣ ሂክመትና ራህመት መጥተው ነበር በይው። ምንድን ነው እንደመጣን ይወቅ።
ውይ ይሄ ዶክተር ምን አድርጓቸው ነው? ባለትዳርና የቤተሰብ ሰው ነው። ሰው እንኳን ቀና ብሎ አያይም። ስራ ወዳድ ነው። ምን አድርጓቸው ነው?
እንደዛ አይደለም አክስቴ፣ ግን ብቻ
እኮ ግን የቱፋን ካፌ ስለሆነ ብቻ ነው እሺ፣ እንጂ ሌላ ቦታ ቢሆን እሺ አትለኝም ነበር ብለህም ማስረዳት አለብህ። ምክንያቱም እኔ በጣም የተከበርኩ ሴት ነኝ። እሺ በቃ እኔ ዞር ዞር ስል አንተ የእሱን ትኩረት መስረቅ አለብህ። እሺ በጣም ጥሩ እንጀምር።
ሰላም፣ እንዴት ነህ?
ውይ ሰሚልና ቺቼክ ሰላም ነው? አብራችሁ ሰፈሩን እያሰሳችሁ ነው?
እንዴት ጠየቀን ቱፋን? ምን ነው ከኛ የምትደብቀው ነገር አለ እንዴ? ካለ ንገረን። ምንድን ነው? የሆነ ችግርማ ሳይኖር አይቀርም።
አረ የለም እንዴ ተረጋጉ። አብራችሁ ሳያችሁ ገርሞኝ ነው እንጂ ሌላ ምንም ያሰብኩት ነገር የለም። ምን ሆናችኋል?
ተረጋጋ ወንድሜ። ምን መሰለህ፣ በአጋጣሚ መንገድ ላይ ተገናኝተን ነው። ለቺቼክ ስለ ህክመት ሁኔታ ጠይቂያት ነበር እና እሷ ደግሞ በጣም ውስብስብ ነው ብላ ነበረ እና አንተንም ባናግርህ ደስ ይለኛል። አሁን እንነጋገርበት።
አዎ እሱ ጋብዞኝ ነው። ይሄ ትልቅ ጉዳይ ነው።
እዚህ ቤት ጋበዝካት? በጣም ጎበዝ። ህክመት እንዴት ነው? ድጋሚ ስተሰራ እንዴ? እስኪ ንገሩኝ።
እሱ ምንም ነገር ሊያደርግ ይችላል። ማለት ትናንትና ገባ፣ ዛሬ ልጅ ይወልዳል፣ ነገ ደግሞ ሊያማግጥ ይችላል። ብቻ ወንዶች ስትባሉ እኮ አትታመኑ። ግን እንደዚያ የሚያደርግ ይመስልሃል? ምን ታስባለህ ወንድሜ ቱፋን?
ቆይ ማገጠባት እንዴ? አልገባኝም።
አይ ወንድሜ አላማገጠም። ቢያንስ እንደዛ አያደርግም ብዬ ተስፋ አድርጋለሁ። አይ አያደርግም። ብቻ እኛ እንደዛ አይነት ነገር ጭራሽ እንዳይፈጠር ነው የምንጥረው። አዎ በዛ ላይ ይሄ የፖሊስም ስራ መሆን አለበት። ማለቴ ሴት እህቶቻችንን መጠበቅ አለብን።
ይሄ እንዳይመጣ እኛ ቀድመን እርምጃ እንወስዳለን።
እሺ እሺ፣ ውሰዱ፣ እርምጃችሁን ውሰዱ። ግን አትጨነቁ እ? በደረቁ አቆምኳችሁ። ቆይ ሻይ ቡና ምናምን ላምጣላችሁ። እሺ?
አዎ እኛ ሻይ ፈልገን የመጣ ነው፣ ግን ችግር የለም። አንተ ደንበኞችህን አስተናግድ። ስለኛ አታስብ፣ እኔ ራሴ እቀደዋለሁ። የሚያስፈልገን ነገር ሁሉ ራሳችን እናደርጋለን። ቤተሰብ አይደለን እንዴ ሰሚል?
አዎ እንደውም እህቴ ለእኔም ሻይ አምጪልኝ፣ እሺ?
መጣሁ መጣሁ።
አንተ አትጨናነቅ ወንድሜ፣ ለእኛ ተወው። እዚህ እቀመጣለሁ።
እሺ።
ምን አይነት የማትረባ ሰው ነህ ቱፋን?
ሰላም ወንድሜ፣ ሻይ ትፈልጋለህ? እሺ እሺ፣ አመጣልሃለሁ። እስኪ ቁጭ በል ሰሜን።
ወንድሜ ወንድሜ እስካሁን ድረስ ስለ ጉዳዩ ማውራት አልቻልም አይደለ?
የምን ጉዳይ?
ቤት ስላለው ችግር ነው። አንተ ደህና ነህ አይደለ? አሁንም እዚህ ነው የምታድረው እንዴ?
አዎ እዚህ ነው የማድረው። ግን ሰሚል፣ አንተ ምን አሳሰበ እንዴ? ደግሞ ደህና ነህ?
አንተ ደግሞ ለምንድን ነው የምትናደደው? እኔ እንደ ጓደኛ ላናግር ብቻ ነው የፈለግኩት።
እሺ ማውራት እንችላለን፣ ግን እኔ አልፈልግም።
ሴሚል፣ ቱፋን ስራው መስራት እንዲችል እኛ እንሂድ በቃ።
እንሂዳልሽ? አንቀመጥም እንዴ?
አይ አንቀመጥም። እኔ ያየሁትን አይቻለሁ።
ምን አየሽ?
ምን አየሽ? ምን አየሁ? ምን አየሁ? ሻይ ውስጥ ጦስኝ ትከታለህ?
አይ ኧረ
ለምንድን ነው የማትከተው ቱፋን? ሻይ ያለ ጦስኝ ምንድን ነው? ያለ ጦስኝ እኔ አልጠጣም አይደል ሴሚል? እንሂድ በቃ ና።
አዎ ሻይ ያለ ጦስኝ እንዴት ይጠጣል? በጣም ያስጠላል። እኔ ሌላ ቦታ ደግሞ እየጮህብኝ ነው።
እንሂድ እንሂድ።
እንሂድ።
ብዙ ሰዓት ውጪ አትቆዩ እሺ፣ በጣም ይበርዳል። ምን ሆነዋል ሰዎች እንዴ?
ምን ተፈጠረ? ምን አይተሽ ነው? ገና መግባታችን እኮ ነው። ለምንድን ነው ያስወጣሽው?
እኔ ያየሁትን አላየህም። አሁን እርግጠኛ ነኝ ቱላይ ላይ እየማገጠባት ነው።
እሺ ምን አይተሽ ነው? ንገሪኝ ቺቼክ፣ እባክሽ ተናገሪ። ምንድን ነው? ምን አገኘሽ?
ለአንዲት ሴት የገዛላት ነገር አለ እና እዛ ደብቆታል። ብቻ ተወው፣ ልጁ ሌባ ነገር ነው።
እውነት? እንዴት አወቅሽ? ለቱላይ ገዝቶላት ቢሆንስ?
ውይ ሴሚል፣ ብዙ ዓመታትን አብረው ላሳለፋት ሴት ለምንድን ነው ስጦታ የሚገዛላት? እ? እስቲ ያደረገ ብለን እናስብ። ለምን አይሰጣትም? ለምን ይደብቀዋል?
ልክ ነሽ።
አዎ።
አየሽ፣ ነግሬሽ ነበር። የሆነ ነገር አለ። አሁን እሺ ምን ልናደርግ ነው?
እኛ እንደበቅና እሱን ለመያዝ እንሞክር። የእውነቴን ነው። እጅ ከፍንጅ ነው የምንይዘው። ስለዚህ እዚህ እንጠብቀዋለን።
አሪፍ ዘዴ ነው። እሺ፣ እሺ፣ ልክ ነሽ። ልንይዘው ይገባል። አሁን እዚህ እንጠብቀው።
አዎ፣ እዚህ ሳይሻል አይቀርም። ሌላ ቦታ ጥሩ መደበቂያ ቦታ የለም። አንተ ነህ ደግሞ በጣም ልትታይ የምትችለው። ስለዚህ ይሻለናል።
ልክ ነሽ። ያለ ቅጥር ዝም ያለ አይደለ? ልክ ነሽ። ልንይዘው ይገባል። አሁን እዚህ እንጠብቀው።
አዎ፣ እዚህ ሳይሻል አይቀርም። ሌላ ቦታ ጥሩ መደበቂያ ቦታ የለም። አንተ ነህ ደግሞ በጣም ልትታይ የምትችለው። ስለዚህ ይሻለናል።
ልክ ነሽ። ያለ ቅጥር ዝም ያለ አይደለ?
አባዬ አባዬ አባዬ፣ ትልቅ ሶፋ ነበር አስታወስከው? የብስኩቱን ዘፈን እያዳመጥን እየደነስን እየደነስን ነበር።
አንተ ምን እያረክ ነው?
የዛኔ በደንብ እንዝናና ነበር። አንተ ሁሌ ታጭበረብር ነበር። ጨዋታ ላይ ደግሞ ጎበዝ ነበርክ።
እንዴት ደስ የሚል ኑሮ ነበረኝ ባካችሁ። አማትየዋ ነች ይህንን ሁሉ ነገር የወሰደችብኝ እያላችሁኝ ነው?
እኔ አንተም ብሆን ኖሮ እንዴትም ብዬ ቤቱን አስመልስ ነበር። እንዴት ዝም ትላለህ?
ለምንድን ነው እኔ ምንም ነገር የማላስታውሰው? ቆይ
እንዴ ተው እንጂ ትንሽ ሞክር። ቤቱ ከመሸጡ በፊት የሆነ ነገር አስታውስ። ካለበለዚያ ይረፍዳል። ከዛ ቤቱን ለዘላለም መርሳት አለብን።
ወይኔ ወይኔ ወይኔ!
አባዬ ያስታወስከው ነገር አለ?
እንዴት በሕይወት ኖርኩ?
እንዴት ኖርክ ነው ያልከው?
አላውቅም፣ ግን መጥፎ ነገር አደርግ እንደነበረ ግልጽ ነው። ወይ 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 ወይ! የሆነ የሚያስጠላ ስሜት ተሰማኝ። ከዚህ ቤት መሄድ ብቻ ነው የምፈልገው። አሁኑኑ እንውጣ፣ ቶሎ በሉ ባካችሁ።
አባዬ ቆይ እንጂ እዚህ ትንሽ እንቆይ። ለረጅም ጊዜ ማስታወስ ያቃተን እዚህ ትንሽ ብትቆይ ልታስታውስ ትችላለህ። ያ እንዲሆን ግን አንተ መጣር አለብህ አባዬ።
አይ
ውይ የኔ ማር አታስጨንቂው። ቀስ ብሎ እያስታወሰ እንደሆነ አይታይሽም? ብዙ ጊዜ የሚያሳልፍበት ቦታ እንውሰደው። የእህትሽ ቤት ምንም ትውስታውን እየመለሰለት አይደለም። ስለዚህ እዚህ እንሞክር እንጥራው።
አሁንም አያነሳም አይደል?
ቤቱ ላይ የሆነ ጉዳይ ይኖረዋል። ለዛ ይሆናል ያላነሳው። ብቻ አላውቅም። በቃ ጨንቆኛል። ምን አይነት ጣጣ ነው?
ውይ ይሄ የማያልቅ ስቃይ ነው። ስራ ላይ ቢሆን እንኳን ቢያንስ በችሎት መሀል ይደውልልሽ ነበር፣ ግን አልደወለም። ትናንትና ማታም ስደውይለት አላነሳም ነበር።
ግን ለምን እንደሆነ አልገባኝም።
እሱ ጥሩ ጥያቄ ነው የኔ ውድ። ማለት ለአንቺ ብቻ ብሎ አንድ ግብዣ ወስዶሽ ነበር። እንድትረጋጊ ብሎ ነው ያን ያደረገው። የድሮ ፍቅረኛሽን ስታይ ግን ድርቅ ብለሽ ነው የቀረሽው። በዛ ላይ ደግሞ ለእሱ ሳትነግሪው ነው የሄድሽው። እንዴት እንደዛ ታደርጊያለሽ? ልክ እንደ እብድ እኮ ነው ያደረግሽ። ይሄ ጥሩ ነገር ነው ትያለሽ ፊሊዝ?
እንደዛ ይመስልሻል?
አዎ በደንብ ይመስለኛል። ደግሞ የስራ አጋሩን እንኳን ሲልክልሽ ጥሩነቱን እያሳየሽ ነው። ሌላ ሰው ቢሆን ኖሮ ያንን አያደርግም። አያነሳም አይደል?
ደህና ነህ ሰሊም? እባክህን ደውልልኝ፣ ሰላም መሆኑን ለማወቅ ነው። እየደወለ ነው።
አንሺ።
ሰላም ሰሊም፣ ይቅርታ ብዙ ደወልኩልህ አይደል? ስለጠፋ ነው።
ይቅርታ ስራ ላይ ሆኜ ነው። በሰላም ነው?
አይ በሰላም ነው። ማለቴ ትናንትና ቶሎ መሄድ ነበረብኝ። ደውዬልህ ነበር ግን አልመለስክልኝም እና አግኝቼ ላስረዳ ፈልጌ ነበር። እሺ ችግር የለም። እና ነጃትን ላክልን፣ ጥሩ ሰው ይመስላል። ብቻ እኔ አንተን ሰላም መሆንን ለማወቅ ፈልጌ ነው የደወልኩት።
ወንድሜ ነጃት ጥሩ ጠበቃ ነው። ጉዳዩን በደንብ ማስፈጸም ይችላል። ሌላ ነገር አለ?
ሰሊም ደህና ነህ? ልክ አትመስልም። ማለቴ በጣም ተናደብኛል።
ፊሊዝ፣ አሁን ስልኩን ዝጋው፣ በቃ ስራ አለብኝ። ነጃት ጉዳዩን በደንብ ይጨርስልሻል። አይዞሽ። መልካም ቀን።
ምን አለ?
ፍርድ ቤት ነው መሰለኝ፣ አሊያም እየነዳ ነው ማለት ነው። ማውራት አልቻለም።
አየሽ፣ ተናዷል ማለት ነው። ስሚ ፊሊዝ፣ የኔ ማር አዳምጪኝ። ይሄ ሰውዬ መጥፎ የሚባል ቀንሽ ላይ ደርሶልሽ ነበር። ገባሽ አይደል? ቢዝነስ ማዘጋጀት ላይ ደርሶልሻል። አባትሽን ማግኘት ላይ ረድቶሻል። ያንን ባሪስን እንኳን አግኝቶልሻል። በዛ ላይ ደግሞ ገንዘብሽን አስመልሶልሻል። ሰክረሽ የነበርሽበት ቀን ሁሉ ቤት አምጥቶሻል። የአንቺን ችግር ልክ እንደ ራሱ ችግር አድርጎ ነበር የሚያየው። ታዲያ ምን ያደርግልሽ? ከእሱ ጋር ብትሆኚ ለአንቺን በጣም ጥሩ ነበር ፊሊዝ።
አዎ ልክ ነሽ።
ወዴት ነው?
እሱ ጋር ልሄድ ነው። ምን ማድረግ እችላለሁ? ይቅርታ ጠይቀዋለሁ እንጂ።
ጎበዝ፣ እንደዚህ ነው እንጂ።
አሁን እንዴት ነው?
እሺ መጀመሪያ ተረጋጋ። አሁን ደህና ነው። እረፍት ነው እና ታውቃለህ፣ በደንብ ማረፍ ይኖርበታል። እሺ?
ልቡስ እንዴት ነው? ደህና ነው?
ምንም ችግር የለም፣ አትጨነቅ። ከአንድ 2 ሰዓት በኋላ ወደ ክፍሉ እንወስደዋለን።
እሺ እሺ።
ቆይ ለምንድን ነው ሳባስ እንደዚህ ሊሆን የቻለው? ሁሉ ነገር በጣም አሪፍ ነበር። ለምንድን ነው ከመሬት ተነስቶ የተጎዳው? ምን ሆኖ ነው?
ይኸውልህ እኔ አውቃለሁ ዶክተር፣ ምን እንደሆነ ያስነሳው ሁለታችን በደንብ እናውቃለን አይደል ሳባስ?
አሁን ለዚህ ጊዜው አይደለም።
ስማ ሳባስ፣ ለአንተ ይህን መንገር የለብኝም። ሁኔታው እንዴት ከባድ እንደሆነ ታውቃለህ። ለልጅህ የሚሆነው ልብ እስኪገኝለት ድረስ የተረጋጋ ህይወት መኖር አለበት።
አውቃለሁ።
ልቡን ችግር ላይ የሚጥለው ነገር ሊከሰትበት አይገባም። እሺ?
አውቃለሁ፣ አውቃለሁ።
ስለዚህ እኮ አውርተናል አይደል እንዴ?
እሺ።
ድጋሚ መልሼ አየዋለሁ። በሉ አይዟችሁ።
አመሰግናለሁ። አመሰግናለሁ።
በአንተ ምክንያት ነው። በአንተ ምክንያት ነው።
ተረጋጊ።
አንተ ያቺን ልጅ አልተውም ብለህ ስለወሰንክ የእኔ ልጅ አይሞትም። እሺ ልጄ ምንም መሆን የለበትም።
ተረጋጊ።
ቃል ገብተህልኛል። ጥሩ አባት ሆናለሁ ብለኸኝ ነበር። ቃል ገብተሃል፣ ቃል ገብተሃል፣ ቃል ገብተሃል።
እሺ።
አንተ ያቺን ልጅ አልተውም ብለህ ስለወሰንክ የእኔ ልጅ አይሞትም። እሺ ልጄ ምንም መሆን የለበትም።
ተረጋጊ።
ቃል ገብተህልኛል። ጥሩ አባት ሆናለሁ ብለኸኝ ነበር። ቃል ገብተሃል፣ ቃል ገብተሃል፣ ቃል ገብተሃል።
እሺ፣ ተረጋጊ።
ልጄ ሲሞት ዝም ብዬ አላይም። ያቺ ሴት ከልጅ ትበልጥብሃለች። ሳባስ ግን ይሄ ነገር ያዋጣሃል። ሳባስ ተው ሳባስ።
ያን ማድረግ አለበት። እሱ ደግሞ ቀዶ ጥገና ከመደረጉ በፊት የሚፈልገው አባቱን ማየት ነው።
አሁን ገና ነው ትዝ አልኩሽ።
ሳባስ ከድሮም አባቱን ማየት ነው የሚፈልገው። ግን ያ ባይሆን ኖሮ እውነቴን ነው የምልህ አንተም አታውቀውም ነበር።
ራስሽን ነፃ ለማድረግ አትሞክሪ። ይህንን በፊት ነግረሽኝ ቢሆን ኖሮ ሳባስ አባት ኖሮ ነበር። አንቺም ጥፋት አለብሽ።
እሺ የኔ ጥፋት ነው እንበለው። ግን እኔ የማይፈልገኝ ሰው ላይ ልጅ የማሸክም ሰው አይደለሁም። ለዛ ነው ዝም ያልኩት። ሳባስ ልጄ ብቸኛ ያለኝ ነገር ነው እና ይኑር ይሙት አላውቅም። ግን አሁን የተረጋጋ ኑሮ እንደሚያስፈልገው ነው የማውቀው። በደንብ አዳምጠኝ ሳባስ። ልጃችንን የምትንከባከበው ከሆነ እባክህ ቃል ግባልኝ።
የምን ቃል?
ከዚህ በኋላ ፊሊዝን ትታት ልጅ ነው ልብ ውስጥ ትልቅ ቦታ የሚኖረው። እኔ ልጄ አባቱን በሳምንት አንዴ ሁለቴ ብቻ ሲያይ ማየት አልፈልግም።
የሌለ ነገር ነው። እንደዛማ አይሆንም።
እሺ እኔ ፊሊዝ ከእስር ቤት እንድትወጣ ባደርግስ? የፊሊዝን ነጻነት በልጅ ህይወት ልትለውጠው ነው? ያንተ ምርጫ ነው። ቃል ገብተህልኝ ነበር። ቃል ገብተህልኛል ሳባስ።
ተረጋጊ።
ሰላም። ቢሮ ሄጄ ነበር፣ የለህም። እዚህ ትሆናለህ ብዬ ነው። መቀመጥ እችላለሁ?
ተቀመጭ።
በስልክ ድምፅ ልክ ስላልነበር አሳሰብከኝ። የሆነ ችግር አጋጥሞ ከሆነ ብዬ ነው። እና ሁሌ የኔን ችግር ስለምትሰማ የአንተንም ልስማ ብዬ ነው።
እኔ ለአንቺ ጥሩ ስሜት አለኝ። አንቺ ግን ለእኔ እንደዚህ አይነት ስሜት እንደሌለሽ ይገባኛል፣ አውቃለሁ። ስለዚህ ከአንቺ መራቅ ይሻለኛል ብዬ አስቤ ነው።
ግን እኮ እኔ ጠባይ አልተቀየረም። አንተን ለመጉዳት ምንም አላደረግኩም። ለምን እንደዚህ ታደርጋለህ?
አውቃለሁ፣ አውቃለሁ።
አላውቅም። ብቻ እኔ ላደረግሽው ነገር አመሰግናለሁ ስትለኝ እና ጓደኛሽ እሆናለሁ ስትለኝ ብዙ ተስፋ አድርጌ ነበር።
ፊሊዝ፣ ያኔ እኔ እንደዛ ስልሽ እውነቴን ነበር። እኔ ግን በሰዓቱ ለአንቺ ስሜት ይኖረኛል ብዬ አላሰብኩም ነበር። ግን አንቺን የሚንከባከብሽና የሚወድሽ ሰው ታገኛለሽ ብዬ አስብ ነበር። ምክንያቱም አንቺ ደስተኛ መሆን ይገባሻል።
አመሰግናለሁ። ለሁሉም ነገር አመሰግናለሁ። በቃ ቻው፣ ልሂድ።
ጠጪ፣ እንኪ ጠጪ።
እውነቴን ነው። ቃል ግባልኝ ስል ዝም ብዬ አልነበረም። እንደዚህ አይነት ነገር እንደሚሆን ገምቼ ነው። በጊዜው ምንም ችግር የለውም ብለኸኝ ነበር።
ምን ነው ተሳሳትኩ እንዴ? እንደዛ አይደል ያልኩት?
እሺ እኔ ገባኝ። በቃ በቃ ገብቶኛል።
ማሬ።
ልጄ ምንድን ነው የሆንከው? ደህና ነህ? እኔ ቆንጆ።
ማሬ ተነሳ እንዴ? ደህና ነህ?
አዎ ደህና ነው የኔ ጀግና ጎበዝ ልጅ። ምንም አትሆንም። አንበሳ እኮ ነው።
አባዬ እባክህ አትሂድ።
የትም አልሄድም የኔ ቆንጆ፣ የትም አልሄድም። እሺ አሁን ላይ ወስደዋል እና እኔ እመጣለሁ። እሺ አብረን ጥሩ ጊዜ እናሳልፋለን። እሺ እና መቼም አንለያይም። እሺ እህ ጥሩ። አንተ ሂድና እኔ ቶሎ እመጣለሁ። እሺ ሂድ ጎበዝ ልጅ።
ይቅርታ ብዙ ነገር ደብቄ ነበር እና ላናግር ይገባል። ይቅርታ ብዙ ነገር ደብቄ ነበር እና ላናግር ይገባል። ባሪስን በጣም ነው የምወደው። አዎ፣ ግን ከሱ ምንም ነገር አልጠብቅም። ካደረጋቸው ነገሮች ሁሉ በኋላ ልክ እንዳልሆነ አውቃለሁ። አሁን ላይ አብረን መሆን እንደማንችል አውቃለሁ። ግን ማለቴ እንደዛ የሚባል ነገር የለም። ግን ለእሱ ያለኝ ፍቅር መቼም አይቀንስም። እና እኔ ሌላ ሰው ለመውደድ በጣም ይከብደኛል። ልቤ ውስጥ ለሌላ ሰው ምንም ቦታ የለም። ግን ቢኖርና ለአንተ ቢሆን ደስ ይለኝ ነበር። እንደዚህ አይነት ነገር መናገር ልክ እንዳልሆነ አውቃለሁ፣ ግን በጣም ይቅርታ አድርግልኝ እባክህን። አንተን እንደዚህ አይነት ሁኔታ ውስጥ ማስገባት አልፈልግም። ለአንተ ምን ያህል እንደማስብ ታውቃለህ። በቃ ጨረስኩ። አሁን ተንፈስ ብያለሁ። ቻው በቃ።
በል በደንብ ተኛ፣ አለበለዚያ አትድንም። እሺ እኛ እዚሁ ነን። እሺ የትም አንሄድም። እሺ
እኔ አልተኛም።
ማሬ መተኛትም አለብህ። ካልተኛህና ካላረፍክ አይሻልህም።
እኔ ከተኛሁ አባዬ ይሄዳል።
አንዴ ዶክተሩን አናግሬ እመጣለሁ። እሺ ውዴ።
እኔ የትም አልሄድም። እዚሁ ነኝ። አሁን ተኛ። እሺ እሺ፣ በል ተኛ ተኛ። ተኛ።
አንተ አባቴ ነህ?
አዎ አባትህ ነኝ። አንተ ደግሞ የኔ ውድ ልጅ ነህ። እሺ
ታዲያ የት ነበርክ?
በጣም ሩቅ ቦታ ነበርኩ የኔ ልጅ። ለዛ ነው ላይ ያልቻልኩት። አሁን ግን ተመልሻለሁ።
ስለዚህ ከዚህ በኋላ አትሄድብኝማ?
የትም አልሄድም። እሺ ሁሌም አብሬ ነኝ። ምንም አታስብ የኔ ልጅ፣ አትጨነቅ። የትም አልሄድም። አንተ ብቻ መጀመሪያ ዳን፣ እሱ ነው የምፈልገው። ከዳንክ በኋላ አብረን አሪፍ ቦታ እንሄዳለን። አሪፍ መጫወቻዎችን እንገዛለን። ብቻ ብዙ ነገሮችን አብረን እናደርጋለን።